ይህ የምስራች ሚዲያ ነው። የምስራች ሚዲያ ግለሰባዊ፣ ማህበረሰባዊ፣ ፖለቲካዊ፣ ሃይማኖታዊና መሰል ሕጸጾችን የምንወያይበት ሚዲያ ነው። ምስራች ሚዲያ ለማንም ያልወገነ፣ ከማንም ጋር ጥላቻ የሌለው፣ የጋራ ሕጸጾቻችንን በጋራ በማየት የምንወያይበት ገለልተኛ ሚዲያ ነው። Like፣ subscribe እና የደወል ምልክቷን መንካት አይርሱ። መለወጥ ይፈልጋሉ? እንግዲያውስ ዛሬውኑ ይነሱ፣ ይጀምሩ። ለመለወጥ ጊዜ ረፍዶ አያውቅም። ሁልጊዜ ገና ነው። ዛሬ ይነሱ፣ መለወጥ ይችላሉ። ለዚህ እንዲያስተምሮ አንድ ነገር ልንገሮ። KFC Corporation የሚባል አሜሪካ ውስጥ ያለ አንድ ድርጅት አለ። ይህ በአሜሪካ ሉዊስቪል ኬንታኪ ከተማ የሚገኝ የተጠበሰ ዶሮን በመስራት የተጀመረ ድርጅት ነው። አሁን ዛሬ ላይ እንደ ፒዛ ሀት እና እንደ ታኮ ቤል የመሳሰሉ ፈጣን ምግቦችን በማዘጋጀት የሚታወቅና በ150 በላይ ሀገሮች ውስጥ ከ30 ሺህ በላይ የሆኑ አካባቢዎች ላይ ሱቆችን ከፍቶ የሚሰራና ከማክዶናልድ ቀጥሎ በዓለም ላይ ሁለተኛው ትልቁ የፈጣን ምግብ ሽያጭ ድርጅት ነው። KFC የተመሰረተው በኮሎኔል ሃርላንድ ሳንደርስ ከ1890 እስከ 1980 በነበረ ሰው ሲሆን፣ ኮሎኔል ሃርላንድ በኮርቢን ኬንታኪ በሚገኘው የመንገድ ዳር ሬስቶራንቱ የተጠበሰ ዶሮ በመሸጥ የጀመረው ስራ ነው። ይህ ራሱ ዶሮ በመጥበስ በመሸጥ የጀመረው አዲስ አይነት ስራም እዛ ሃርላንድ ውስጥ መስራት ጀምሮ ዶሮ ጥብስ ለደንበኞቹ ለማላመድ ሲል በዚህ በከፈተበት በኬንታኪ ከተማ ውስጥ ለሚኖሩ ጎረቤቶቹና አካባቢው ሰዎች በየቤታቸው እየሄደ የዶሮውን ጥብስ እንዲገዙት በማድረግ በማላመድ የጀመረው ስራ ነው። የKFC የዶሮ ጥብስ በግፊት የተጠበሱ የዶሮ ስጋ ቁርጥራጮች ሲሆኑ ከምን ከምን እንደሆነ በሚስጥር የተያዙ ከ11 ቅጠላ ቅጠሎችና ቅመማ ቅመሞች ተቀምሞ በሚዘጋጅ ቅመም ታሽተው የሚዘጋጁ የዶሮ ጥብሶች ናቸው። ምግቡንም ልዩና ተወዳጅ ያደረገለትም ይህ በሚስጥርነት የያዛቸው የመጥበሻ ቅመማ ቅመሞቹ ናቸው። ኮሎኔል ሃርላንድ ስራው እየለመደና ምግቡ እየተወደደለት ሲመጣ እንደ አውሮፓውያን አቆጣጠር በ1952 በሶልት ሌክ ከተማ የመጀመሪያውን ኬንቱኪ ጥብስ ዶሮ መሸጫ ሱቅ በ franchise ወይንም በሱ ስም በሱ የምግብ ዝግጅት ደረጃ ሰርተው ሊሸጡ ከተስማሙ ሰዎች ጋር በመስማማት ከነበረው ቅርንጫፍ ተጨማሪ ሌላ አንድ ቅርንጫፍ በመክፈት ሱቁን ያስፋፋው በ1952 ነው። እንዲሁም በ1960ዎቹ አጋማሽ ላይ ከሀገሩ አሜሪካ በመውጣት በካናዳ፣ በእንግሊዝ ሀገር፣ በሜክሲኮ እና በጃማይካ ተመሳሳይ ሱቆችን በመክፈት ሱቁን እያሳደገ ገበያውንም እያደራ እና እያደገ የሄደ ድርጅት ነው። እንዲሁም እንደ አውሮፓውያን አቆጣጠር በ1987 ዓ.ም. በቻይና ውስጥ ቅርንጫፍ በመክፈትና የፈጣን ምግብን በማላመድ በቻይና ሀገር ውስጥ የመጀመሪያው የምዕራባውያን ምግብ ቤትም በመሆን የቻለ ነው። ይህም ተወዳጅነትን አግኝቶ በሌሎችም በርካታ የቻይና ከተሞች ውስጥ ቅርንጫፎችን በማስፋፋት እየሰራ እንዲገኝ አስችሎታል። KFC የጀመረው የዶሮን ፈጣን ምግብ ቀደም ሲል ተለምዶ የነበረውን የሃምበርገርን የማክዶናልድና የሃምበርገር በመገዳደር እንዲሁም የበለጠ ተወዳጅ እንዲሆንም አስችሎታል። ኮሎኔል ሃርላንድ ማለት ማን ነው? ኮሎኔል ሃርላንድ በ5 ዓመቱ ነው አባቱ የሞቱበት። ገና በሕፃንነቱ አባቱ ሞቱ። በ16 ዓመቱም ትምህርቱን ለማቋረጥ ተገደደ። መማር ቢፈልግም የሚያስተምረው በማጣቱና የእናቱን አቅም በመድከሙ እና ስላልቻለ በ16 ዓመቱ ትምህርቱን ለማቋረጥ የተገደደ ሰው ነው። በ17 ዓመቱ አራት የተለያዩ ስራዎችን አመልክቶ የሚቀጥረው አጥቶና አንቀጥርህም ተብሎ አራት ስራዎችን ቀጣሪ በማጣት ያመለጡት ሰው ነው። ከ18 ዓመቱ እስከ 22 ዓመቱ ድረስ የባቡር ትኬት ቆራጭ ሆኖ ሲሰራ የነበረ ሰው ነው። በዚህም ህይወቱ መለወጥ ያልቻለና የዕለት የዕለት ኑሮን ከማራመድ ውጪ ምንም ሊለውጥ የሚችል አይነት ገቢ ማግኘት ያልቻለ ሰው ነበረ። ከዛም በኋላ ሲቸግረው የሀገሩን መከላከያ ሰራዊት ተቀላቅሎ ተቀጥሮ በውትድርና ሀገሩን ማገልገል ጀምሮ ነበር። ሆኖም ከዛም ከመከላከያ ተባሯል። ከዛም በኋላ ህግ ለመማር ፈልጎ ቢጠይቅም አሁንም ህግ ለመማር ብቁ አይደለህም ተብሎ ህግንም ሳይማር የቀረ ሰው ነው። እንዲሁም ለአንድ ኢንሹራንስ ድርጅት የግብይት ወይም የሽያጭ ሰራተኛ በመሆን ስራ ጀምሮ ነበር። ይህም ስራ አልተሳካለትም። ከዚህ እንትን በማለት በመተው በ19 ዓመቱ ደግሞ ልጅ ወልዶ ነበር። በ20 ዓመቱ ላይ ሚስቱ ልጃቸውን ይዛ ጥላቸው ጠፋችበት። ስለዚህ ተመልሶ ብቸኛ ሆነ። ከዛ በኋላ በአንዲት ትንሽዬ ካፌ ምግብ አብሳይና ሳህን አጣቢ ሆኖ ሲሰራ ኖረ። ከዛም ረጅም ዓመት ሲሰራ ኖሮ በ60 ዓመቱ ጡረታ ወጣ። ጡረታ በወጣ በመጀመሪያው ቀን $105 ከመንግስት የሚገባውን ስጦታ ተሰጠው። ልብ በሉ፣ $105 የአገልግሎት መሆኑ ነው። እሱ ግን የተረዳው መንግስት ራስን መመገብ አትችልም እንዳለው ነበርና ከዚህ በኋላ መኖሩ ጥቅም እንደሌለው ራሱን አሳምኖ ራሱን የማጥፋት ሙከራም አድርጎ ነበር። ይህም ሳይሳካለት ቀረ። ራሱንም ማጥፋት አልቻለም። ከዛ በኋላ አንድ ዕለት ዛፍ ስር ቁጭ ብሎ ምኞቶቹን ወረቀት ላይ ማስፈር ፈለገ። የጻፈው ግን በሕይወቱ ሊያደርጋቸው እየቻለ ሳያደርጋቸው ስለቀሩ ነገሮች ነበር። ከዚያም በእርግጠኝነት ማድረግ የሚችለውን የሚያውቀውን አንድ ነገር አሰበ፣ ምግብ ማብሰል። ምክንያቱም ለረዥም ዓመታት በምግብ ቤት ውስጥ በሳህን አጣቢነት እና በአብሳይነት በአስተናጋጅነት ሲያገለግል ኖሯልና የምግብ ዝግጅትን በመጠኑ ስለሚያውቀው ስለዚህ ይህን ነገር እችለዋለሁ ብሎ ወሰነ። ከዚያም ወዲያው መንግስት ለውለታ ብሎ ከሰጠው ገንዘብ ላይ የውለታውን ቼክ መልሶ የ105 ብሩን መለሰና $87 ተበደረ። በዚያች ብድርም ቅመሞቹን ሸምቶ fried chicken ወይም የበሰለ ዶሮ ማዘጋጀት ጀመረ። ከዛ በኋላ ይህን የሰራውን ምግብ እንዲገዙት በሰፈሩ ውስጥ በየቤት እየሄደ እያንኳኳ እንደዚህ አይነት ምግብ አለኝ ግዙኝ እያለም የአካባቢውን ሰዎች ማላመድ ጀመረ። እንዲህ እያደረገ እያደገለት እያደገለትና ገበያው እየደረጀ በርካታ ደንበኞችን ማፍራት ሲጀምር በ68 ዓመቱ ጡረታ በወጣ በሶስተኛ ዓመቱ የኬንታኪ Fried Chicken ወይም KFCን መሰረተ። በዚህም ድርጅት አማካይነት ቅድም እንዳልኳችሁ ከ150 በላይ ሀገሮች ላይ ከ30,000 በላይ ቅርንጫፎችን መክፈት የሚችል ድርጅትን በመፍጠር በመጨረሻ ላይ ቢሊየነር መሆን የቻለ ነው። ቢሊየነር በዶላር የሆነ ሰው ነው። ይሁን እንጂ የኩባንያው በፈጣን ሁኔታ መስፋፋትና የእሱም እድሜው እየገፋ የሚሄድ ስላስጨነቀውና ይህንንም ድርጅት ማስተዳደር ስለከበደው እንደ አውሮፓውያን አቆጣጠር በ1964 ዓ.ም. በጆን ብራውን ጁኒየር እና በጃክ ሲ ማሴ ለሚመሩ ባለሀብቶች ቡድን ሸጦታል። ኮሎኔል ሳንደርሰን እንዳለው ስኬታማ ለመሆን ከሌሎች የበለጠ ረዘም ያለ ጊዜ ስለወሰደብህ ብቻ ወድቀሃል ማለት አይደለም ይላል። ስለዚህ ልክ እንደ KFC ሁሉ እድሜያችን የትኛውም ደረጃ ላይ ይሁን ተመልሰን ማሰብ ከቻለና ማሰላሰል ከቻለን፣ አቅማችን ከለየንና ምንጫችንን ከለየን ካለንበት ከዛሬ ብንነሳ መለወጥ እንችላለን። ስለዚህ ሳያመነቱ ይነሱ፣ ይሞክሩ፣ ይሳካልዎታል፣ ህይወቶም ይለወጣል። ይህንን መሰል መልእክት ይደርሰው ዘንድ like፣ share እና subscribe ማድረግዎን አይዘንጉ። ይህንንም ስለሚያደርጉ አመሰግናለሁኝ። እግዜር ይስጥልኝ። በቸር ያገናኘን። እስካሁን ስለተከታተሉኝ ከልብ አመሰግናለሁኝ። Like፣ share እና subscribe ማድረግዎን አይዘንጉ። የምስራች ሚዲያን አዘውትረው ይከታተሉ፣ ያተርፉበታል።